በሀገር ነጻነትና ሉዓላዊነት ጉዳይ ላይ ምንም አይነት ክፍተት ሊኖር እንደማይገባ ምሁራን ጠቆሙ። ኢትዮጵያ ለብዙ ሀገራት የነጻነት ብርሃን ሆና ለአፍሪካ ሀገራት ደግሞ የነጻነት ትግል ሁለገብ ድጋፍ ያደረገች መሆኗን የትኛውም ሀገር እንዳይዘነጋው ማድረግ ይገባልን ብለዋል ምሁራኑ። የምዕራባውያን ጣልቃ ገብነት በኢትዮጵያ ጉዳዮችና ድህረ ግጭት ላይ ትኩረቱን ያደረገ የፓናል ውይይት እየተከናወነ ይገኛል። የከፍተኛ ትምህርት ተቋማትና የምሁራን ሚናም በተነሳው የውይይት ሀሳብ ላይ ተመላክቷል። ተጨማሪ መረጃዎችን በዚህ ጉዳይ ላይ ሊያደርሰን ባልደረባችን ኃይለ ኢየሱስ ስዩም አሁን በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ እንደምን ዋልክ? ያሉህን መረጃዎች ለተመልካቾቻችን ማድረስ ብትጀምር።
አመሰግናለሁ ሶዶ። እንግዲህ ዛሬ በአዲስ አበባ ዩኒቨርሲቲ አዘጋጅነት ከምሁራን ጋር ውይይት እየተደረገ ነው። የዚህ የምሁራን ውይይት ዋነኛ ዓላማው የአንዳንድ አውሮፓውያን ሀገራት በኢትዮጵያ ጉዳይ ላይ ጣልቃ ገብነትና ከግጭቶች በኋላ ያሉ እውነቶችን የሚመለከት የፓናል ውይይት ነው። በዚህ የፓናል ውይይት ላይ ከከፍተኛ ትምህርት ተቋማትና ምሁራን ምን ይጠበቃል የሚልም ሀሳብ እየተንሸራሸረ ነው የሚገኘው። እንግዲህ በዚህ መድረክ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልዳና እንደተናገሩ ከሆነ እንግዲህ ኢትዮጵያ ነጻነቷን ለማስጠበቅ ከጥንት ጀምሮ ስታደርግ የነበረው ጥረት ዛሬም በልጆቿ እየተደገመ መሆኑ የሚያሳይ ነው። በዚህም ሂደቷ ታዲያ ሁሌም ነጻነቷንና ሉዓላዊነቷን በማስጠበቅ ረገድ ላይ ውጤታማና አሸናፊነቷን በተግባር ያሳየችበት ስለሆነ ይህንን በማስጠበቅና በማስቀጠል ሂደት ውስጥ የምሁራንና የከፍተኛ ትምህርት ተቋማት ሚና ከፍተኛ እንደሚሆን ይጠበቃል ሲሉ በዚህ ወቅት መልእክታቸውን አስተላልፈዋል። እንግዲህ ከአፍሪካም ሆነ ከዓለም አቀፍ ማህበረሰብ ጋር በጋራ የምንኖርበት ዓለም እንደሆነ እንደመሆኑ መጠን ተግባብቶ መኖር ደግሞ እንደተጠበቀ ሆኖ መቀጠል አለበት ብለዋል። ከዚህ ውጪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም እንደዚሁ ቁልፍ የሆነ መልእክታቸውን በዚህ ወቅት አስተላልፈው ነበር። እንግዲህ ኢትዮጵያውያን ጥንት ለነጻነት በሚያደርጉት ጥረት ላይ በርካታ አፍሪካውያን ተከትሏቸው ከነሱ ጋር ወደ ነጻነት ማማ መጥተዋል። አሁን ደግሞ ከእጅ አዙር ቅኝ ግዛት ለመውጣት በምናደርገው ጥረት ውስጥ በርካታ አፍሪካውያን ጥቁሮች፣ የጥቁር ሕዝብ ጭምር ከኢትዮጵያን ጎን በመቆም ፓን አፍሪካኒዝምን በማነቃነቅ ረገድ ትልቅ ሚና ሲወጡ ነበር። ከኢትዮጵያ ጎን መሆናቸውንም በተለያየ መንገድ ሲያሳዩ ቆይተዋል። በተለይም 35ኛው የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይደረግ የተለያዩ ጥረቶች ሲደረጉ ነበር። አፍሪካውያን ወንድሞቻችን ይህንን ትግል በማድረግ አሸንፈው እንደሚታወቀው ከሳምንት በኋላ የሚጠበቀው የአፍሪካ ህብረት ጉባኤ እንደዚሁ በዚህ በአዲስ አበባ ይደረጋልና ከዛ አንጻር እነዚህ አፍሪካውያን ወንድሞቻችን ከጎናችን መሆናቸውን በተለያየ መንገድ ቆመው እንዳሳዩን ሁሉ ዛሬ ላይ እዚህ በሚመጡበት ጊዜ ሁለተኛ ቤታቸው ሆኖ እንዲሰማቸው የተለያዩ ጥረቶች ማድረግ ይገባል። ምሁራንም በሚጽፉትም ሆነ በሚናገሩት ንግግሮች ሁሉ ኢትዮጵያ አፍሪካን የሚል ሀሳብ እንዲያራምዱና በዚህም በመጡ ጊዜ መልካም አቀባበል እንዲያደርጉላቸው በዚህ አጋጣሚ መልእክታቸውን አስተላልፈዋል። እንግዲህ ከዚህ በኋላ ነው ሶስት የተለያዩ ጥናታዊ ጽሁፎች የቀረቡት። በዚህ ጥናታዊ ጽሁፍ ላይ የመጀመሪያው ጽሁፍ የቀረበው በፕሮፌሰር ካሳሁን ብርሃኑ በኩል ነው። እንግዲህ ፕሮፌሰር ካሳሁን ብርሃኑ ያቀረበው ጽሁፍ የጣልቃ ገብነት ታሪካዊ ዳራን የሚመለከት ነው። በዓለም አቀፍ ደረጃ በአፍሪካ እንደዚሁም በኢትዮጵያ ያለውን ሁኔታዎች ከጥንት ጀምሮ ያለውን በሂደት እያስታወሱ ተናግረዋል። እንግዲህ በተለያዩ አጋጣሚዎች ጣልቃ ገብነቶች ከአንዳንድ ምዕራባውያንና ከአሜሪካ ሀገራት ይነሳሉ። በተለያዩ የዓለም ሀገራትም እንደዚሁም በአፍሪካ በስፋት ይነሳል። እንግዲህ ጣልቃ ገብነቶች የሚስተዋሉት ብዙውን ጊዜ የኔን ዓላማ ወይንም የኔን ፖሊሲ አስፈጽምልኝ የሚል አመለካከት ከውጭ ሲመጣ የውስጥ ሀገራዊ መንግስቱ ደግሞ እንደዚህ አይነት አጋጣሚዎችን አንቀበልም በሚልበት ጊዜ በቀጥታ ሀገሪቱ መንግስት በመታገል ወይንም ደግሞ ከሱ ጋር በመነጋገር ጣልቃ ለመግባት ይሞከራል። ያ ሳይሆን ሲቀር ግን የውስጥ አማጽያንን ወይንም ደግሞ ሽብርተኛ ቡድኖችን በመደገፍና በመርዳት የሀገሪቱን መንግስት ከስልጣን የማውረድ እንቅስቃሴ ነው። በኢትዮጵያም ላይ በዘንድሮ የታየው ይሄ ነው። የሽብርተኛውን ቡድን ህወሓትን ለመደገፍ የተደረገ ጥረት ነበር። ከዛ ውጪ የአንዳንድ ምዕራባውያን ሀገራት ባለስልጣኖች ጭምር በቃላትና በጽሁፍ ለሚዲያ በሚሰጡት አስተያየት ጭምር የተለያየ ጣልቃ ገብነት እንቅስቃሴ አሳይተዋል። ነገር ግን ኢትዮጵያ አንድ ሆና ማሸነፏ በተግባር ታይቷል የሚል ነው። ሌላኛው ጽሁፍ የቀረበው ደግሞ በዶክተር ጌታቸው አሰፋ በኩል ነው። እንግዲህ ዶክተር ጌታቸው አሰፋ የህግ ምሁር ናቸው። ከህግ አንጻር ያነሱት ዋና ዋና ነጥቦች ምንድን ነው? የዓለም አቀፍ ህጎች ምን ይላሉ? በዓለም አቀፍ ህግ ውጪ ደግሞ የተባበሩት መንግስታት የጸጥታው ምክር ቤት ከህግ አንጻር የጣልቃ ገብነትን እንዴት ይከለክላል፣ እንዴት ያግዳል የሚሉ ነጥቦችን አንስተዋል።
በርካታ ዓለም አቀፍ ሕጎች ጣልቃ ገብነትን በግልጽም በተዘዋዋሪ መንገድ የሚከለክሉበት ሂደት አሉ። በዓለም አቀፍ ፍርድ ቤቶች ጭምር የጣልቃ ገብነቶች ሲገጥሙ እና አሜሪካን ሁሉ የገጠማቸው እውነታ ምንድን ነው? በዓለም አቀፍ ፍርድ ቤት ሁሉ ከዚህ አንጻር በጣልቃ ገብነታቸው ተቀባይነት እንደሌለው ፍርድ እስከ መስጠት የደረሰው እውነታዎችን ታሪክ አጣቅሰው እውነታን አጣቅሰው በዚህ መድረክ አቅርበዋል። ነገር ግን የተቀመጡ መርሆችና እውነታዎች መሬት ላይ ወርደው በአግባቡ እየተገበሩ እንዳልሆነ ከአፍሪካም አንጻር ከኢትዮጵያም አንጻር በርካታ ማሳያዎች አሉ። አሁን በኢትዮጵያ የሚታየው ይሄው ነው። ዓለም አቀፍ ሕጉ ከሚለው ውጪና ዓለም አቀፍ የጣልቃ ገብነት መርሆች ላይ ከሚሉት ውጪ በሆነ መንገድ በኢትዮጵያ ላይ በርካታ የጣልቃ ገብነት ጥረቶች ሲደረጉ ነበር። ይሄም አሁን መቀልበስ ችሏል። ነገር ግን አሁንም አይመጣም ማለት ስላልሆነ ይሄንን መንገዱን አጽድቶ ማስኬድ ይገባል የሚል ሀሳብ ተነስቷል። ከዚህ ውጪ እንግዲህ ኢትዮጵያ በሉዓላዊነቷና በነጻነቷ ላይ የኢትዮጵያ መንግስት ሆነ የኢትዮጵያ ሕዝብ በማንኛውም አጋጣሚ ምንም አይነት ክፍተት ሊፈጥር እንደማይገባ ተነስቷል። ትንሽ ክፍተት ከተገኘ አንዳንድ የምዕራባውያን ሀገራት ይህንን ክፍተት እንደ አጋጣሚ ተጠቅሞ ሊያሰፉት የሚችሉበት እድል ይኖራል። ይህም በሉዓላዊነትና በነጻነት ላይ ከባድ ተግዳሮት ሊፈጥር ይችላል። ከዚህ አንጻር ምሁራንም ሆነ የከፍተኛ ትምህርት ተቋማት ትልቅ አቅም ስለሚኖራቸው በዚህ ላይ የአቅማቸውን ሊወጡ ይገባል። ለዓለም አቀፍ ማህበረሰብም የማሳወቅ እንቅስቃሴ ሊኖር ይገባል ነው የተባለው። እንግዲህ የመጨረሻው ጽሁፍ የቀረበው በፕሮፌሰር አለማየሁ ገዳ በኩል ነው። ፕሮፌሰር አለማየሁ ገዳ የኢኮኖሚ ምሁር ናቸው። እንግዲህ በርካታ ማጣቀሻዎችን ያነሱት እሳቸው በተለይ ከግጭት በኋላ የሚኖሩ የኢኮኖሚ ቀውሶች ይታወቃሉ። የኢትዮ ኤርትራን ግጭት ማሳያ አድርገው ከዛ በኋላ የነበረውን እውነታ አንስቷል። ምክንያቱም ከግጭቱ በኋላ በርካታ የኢኮኖሚ ቀውስ ታይቷል። እስከ ከ4 ጀምሮ እስከ 65 እጥፍ የሆኑ የተለያዩ የኢኮኖሚ ውድቀቶች ታይተው ነበር በዛ ጊዜና አሁንም የገጠመን ፈተና አሁን ደግሞ የሚያብሰው በርካታ ችግሮች ውስጥ በሆንበት ጊዜ ኢትዮጵያ የህዝብ ብዛቷ እስከ 4 እጥፍ ከኃይለሥላሴ ጊዜ ጀምሮ እስከ 4 እጥፍ አሁን ላይ የጨመረም ቢሆን ኢኮኖሚው ግን በዛ ደረጃ ከህዝቡ አንጻር ሲነጸር በዛ ደረጃ ያደገ አይደለም። በዚህ ሁኔታ ውስጥ ባለንበት ወቅት ነው ጦርነት የገጠመን። ጦርነቱን ብናሸንፍም ሌላው ጦርነት የራስን የመቻል ነው። ነጻነት የሚገኘው ደግሞ ራስንን በመቻል ጭምር ነው ብለው ለዚህ ይሆናል ያሉትን የመፍትሄ ሀሳቦችን አቅርበዋል። አንደኛው መንግስት ትኩረት ማድረግ ያለበት ወጪ መቀነስ፣ ምርት ማብዛት ነው። ከዚህ ውጪ የውጭ ምንዛሬ ማሳደግ የሚችልበትን እድሎች ማመቻቸት፣ ኢንቨስትመንት ማስፋት። ከዚህ ውጪ ግን የመጨረሻ ሀሳብ እነዚህ ሁሉ መወጣት የማይቻል አጋጣሚ ከመጣ አስገዳጅ የቦንድ ግዢ በየደረጃው እንዲኖር ማድረግ ማለት ነው። አነስተኛ፣ መካከለኛና ከፍተኛ የሚል ነው። በንግድ ሂደት ውስጥ ያለ ይሆናል። ማንኛውም ሰው በገቢው ልክ ከ5 እስከ 15% ሊሆን የሚችል የቦንድ ግዢ ጭምር በማድረግ ኢኮኖሚው እንዲያገግም ሊያደርግ ይችላል። ይህ እስከሆነ ራስ እስከ 2 ዓመት ባለው ጊዜ ውስጥ የኢኮኖሚ ፈተናዎች ሊዘልቁ እንደሚችሉ አንስቷል። ጎን ለጎን ግን እነዚህ መፍትሄ ሀሳቦች ተግባራዊ የሚደረግ ከሆነ ከግጭቱ በኋላ የሚመጣውን ኢኮኖሚ ቀውስ ልንወጣ እንችላለን የሚል ሀሳብ ተነስቷል። እንግዲህ ጠቅለል ያለው ሀሳብ ይህን ይመስላል። ውይይቱ በእነዚህ ነጥቦች ላይ ውይይቱ ግን አሁንም ቀጥሏል። ሶዶ
ባልደረባችን ኃይለ ኢየሱስ ስዩም በቀጥታ መስመር ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።